ቲቲሎ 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 ቲቲሎ።
ቲቲሎ ይማር ከእውቀቷ ብልህ ለመሆን ከጫካው ቤቷ ከዛፍ ዛፍ ዘሎ እሷን እሷን ብሎ እስኪ ማን ይሄዳል ከኔ ጋር ወደ ቲቲሎ? ቲቲሎ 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 ቲቲሎ።
ሰርቼ ያገኘሁት ገንዘብ ነው። እንዴት ናችሁ ጓደኞቼ? አሁን ላስገባ ነው። 1 ብር፣ 2 ብር፣ 3 ብር 25 ሳንቲምም አለው። 4 ብር፣ 5 ብር፣ 6 ብር፣ 7 ብር። ምን ያህል እንደሆነልኝ ከፍቼ አየዋለሁ። ብዙ ብር አለኝ። 100 ብር፣ 200 ብር፣ 10 ብር፣ ከዛ 50 ብር። እንዴ ህሊና!
Hi ቲቲሎ።
ሰላም ህሊናዬ፣ እንዴት ነሽ?
ደህና። ይሄንን ሁላ ብር ከየት አመጣሽው?
ስራ ሰርቼ ነዋ ህሊና ይሄንን ሁሉ ገንዘብ ያገኘሁት።
ምን ሰርተሽ ነው ያመጣሽው?
የሰራሁትን ልንገርሽ። ምን ሰራው መሰለሽ? እዛ ጋር ጠርጌ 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 ገንዘብ ተከፈለኝ። ሌላ ደግሞ በፎጣ ጽድት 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 አድርጌ ገንዘብ ተከፈለኝ። ውሃ ደግሞ አትክልት አጠጥቼ ተንከባክቤ ተከፈለኝ።
ይሄንን ሁላ ብር ምን ታደርጊበታለሽ?
ድልድይ እሰራለሁ። ከዛ ፎቅ እሰራለሁ። ልጆች እንዲህ የሚሽለኮለኩበት መጫወቻ እሰራለሁ።
ጎበዝ ቲቲሎ። ልጆች ገንዘብ መቀበል አለባቸው።
ሁሉም ጓደኞቼ ገንዘብ መያዝ ላይኖርባቸው ይችላል። ግን ገንዘብን ጥቅሙን ከልጅነታቸው ጀምሮ በተለያየ መንገድ መማር ይችላሉ። ገንዘብ መያዙ ላይ ሳይሆን ችግሩ ወላጆች ምን ማድረግ አለባቸው? ለጓደኞቼ ገንዘብ ሲሰጡ ስራ ሰርተው መሆናቸውን ማረጋገጥ፣ ገንዘቡን የት እንዳስቀመጡት ቢያረጋግጡ በጣም ጥሩ ነው። ከልጅነታቸው ጀምሮ ስለ ገንዘብ ጥቅም በደንብ ያውቃሉ።
ጎበዝ ቲቲሎ።
አመሰግናለሁ ህሊናዬ። ወዴት እየሄድሽ ነው?
ጓደኞቼ ጋር ልጫወት ነበር። ወደ ጓደኞቼ ልጫወት ልሄድ ነው። ቻው።
ቻው ቻው ህሊና፣ ወድሻለሁ።
እሺ ቻው፣ እወድሻለሁ ቲቲ።
ቲቲሎ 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 ቲቲሎ።
ቲቲሎ ብልህ ናት፣ ጥበበኛ ጦጢት ናት። ቲቲሎ ብልህ ናት፣ ጥበበኛ ጦጢት ናት። ብልህ እንሆናለን፣ ወደ ቤቷ እንገባለን። ብልህ እንሆናለን፣ ወደ ቤቷ እንገባለን። በደስታ በደስታ በደስታ። ቲቲሎ ጦጢት ተሽከረከረች፣ ዛፍ ቅጠሉን አወዛወዘች፣ ጥያቄዎቿን አረገፈች አረገፈች አረገፈች፣ እርግፍ እርግፍ እርግፍ።
እኔ ዛሬ በጣም ደስ ብሎኛል። ምክንያቱም ከብልሆቹ ጓደኞቼ ጋር ተገናኝቻለሁ። ቀደም ብዬ ደግሞ ወደ እናንተ ከመምጣቴ በፊት ስራ ሰርቼ ያገኘሁትን ገንዘብ ስቆጥር ነበር። ደስ አለኝ። አጨብጭቡልኝ እስቲ። እናንተ የቲቲሎ ምንድን ናችሁ?
ጓደኛ።
እኔ ጥያቄውን ይዤ ብትንትንትን ሳረግ እናንተ ምን ታደርጋላችሁ?
እንመልሳለን።
ለመመለስ ተዘጋጅታችኋል?
አዎ።
ቁጭ ቁጭ እንበል።
አዎ።
እስኪ ራሳችሁን ዱብ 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 በሉ እስኪ። እጃችሁን ከፍ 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 ከፍ፣ ሽክርክር ሽክርክር እንደ ቲቲሎ። በጣም ጎበዝ። እስኪ እናስብ እናስብ እናሰላስል። እስኪ እንዲህ በሉ። እስኪ አስቡ፣ አሰላስሉ። እስኪ አሽከርክሩ፣ እስኪ አሽከርክሩ፣ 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 አሽከርክሩ። አስቡ እስኪ አሰላስሉ። በጣም ጎበዞች፣ አጨብጭቡ ለራሳችሁ።
አሁን ቁጭ ቁጭ እንልና ከእናንተ ጋር እናወራለን። እሺ?
ቲቲሎ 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 ቲቲሎ።
የኔ መቀመጫ የትኛው ነው?
ያኛው።
ይሄ ነው?
አዎ።
እሺ። አሁን በየተራ ስማችሁን እጠይቃለሁ። ማነው ስምሽ?
ማራማዊት።
ማራማዊት ማን?
አትክልት።
ዳንኤል ጳውሎስ።
ህሊና ቢኒያም።
እኔ ተመስገን።
ቢታንያ። አብዱለጢፍ አብራር።
ብዙ ብር እንዲኖርሽ ትፈልጊያለሽ?
አዎ።
ምን ያህል ብር?
ከ1000 በላይ።
ምን ትገዣለሽ?
ለእናቴ መኪና እገዛለሁ፣ ለአባቴ መኪና እገዛለሁ፣ ለወንድሜ ብዙ መጫወቻዎች።
ተመስገንዬ፣ ለአንተ ብዙ ብር ስንት ብር ነው?
1000።
1000 ብር ቢኖር ምን ታረጋለህ?
መዝናኛ እሄዳለሁ።
አብዱል፣ ለአንተስ ብዙ ብር ስንት ብር ነው?
1 ሚሊዮን።
1 ሚሊዮን ምን ምን ይገዛል?
እቃ እቃ።
ዳኒኦምዬ፣ ብዙ ብር ለአንተ ስንት ብር ነው?
200,000።
200,000 ቢኖር ምን ትገዛለህ?
ሲኒ፣ ብዙ ብዙ ነገር እገዛለሁ። መኪና፣ ስራ።
ስራ ይሸጣል እንዴ?
ይገዛል።
ስራ ስንት ነው የሚሸጠው?
1200።
ምን አይነት ስራ ነው 1200 የሚሸጠው?
ዶክተር።
ቤት ስንት ነው የሚሸጠው?
1200።
ቢታንያዬ፣ ለአንቺ ብዙ ብር ስንት ብር ነው?
1000 ብር።
1000 ብር ምን ምን ይገዛል?
እቃ።
ምን አይነት እቃ?
ሳህን፣ ማንኪያ፣ ሹካ።
ስንት ብር ነው የሚገዛው ቤት?
1000 ብር።
ቤት 1000 ብር ነው የሚገዛው? እስቲ ብር ከየት ነው የሚገኘው?
ስራ ሰርተሽ።
ምን አይነት ስራ ሰርቶ ይገኛል?
እንደ ፎቅ አይነት ነገር ተሰርቶ።
ምን አይነት ስራ ሰርተሽ ገንዘብ ማግኘት ትፈልጊያለሽ ህሊና?
ዶክተር።
ዶክተር ስንት ነው በወር የሚያገኘው?
2000።
ስንት ብር ኖሮ ያውቃል?
1000።
ከየት አመጣኸው 1000 ብሩን?
ከባንክ።
ማን ሰጠ?
ያጠራቀምኩት ስላለ።
ምን ሰርተህ አጠራቀምክ?
ሰው ሲሰጠኝ ነው ያጠራቀምኩት።
ዳኒኦምዬ፣ አንተ ስለ ወደፊት ምን አይነት ስራ መስራት ነው የምትፈልግ?
የስጋ።
የስጋ ምን መቁረጥ? ስንት ብር ነው የሚያስገኘው?
1000።
ማራማዊት፣ ምን መስራት ነው የምትፈልጊው ትልቅ ስትሆኚ?
አስተማሪ።
አስተማሪ ደሞዙ ስንት ነው?
15።
15 ብር። ቢታንያዬ፣ ገንዘብ ከየት ነው የሚመጣው?
ከባንክ።
ባንክ ይሰጡናል?
በመታወቂያ።
ባንኩንስ ማን ሰጠው ገንዘብ?
እያመረተ።
እያመረተ።
ብሩ ሲወልድ ተቀብለሽ ታመጫለሽ።
ብር ይወልዳል እንዴ? እንዴት ሊበዛ ይችላል?
1000 ብር ከከተትኩ አሁን ሌላም ደግሞ ብከት ብዙ ብር ይሆናል።
ድንገት አንድ ሰው መጥቶ የምትፈልገውን ያህል ብር መስጠት እፈልጋለሁ፣ ስንት ብር ይሰጥስ ቢልህ፣ ሁሉ የምትፈልገውን ብር ያህል ቢልህ ስንት ብር ትላለህ?
1000 ብር።
200 ብር።
ቲቲሎ የሚያምር መሶብ አላት። መሶቧ ውስጥ ደግሞ ፍራፍሬ አለ። እናንተ መሬት ላይ ቁጭ ብላችሁ እስቲ ስለ ገንዘብና ስለ ብዙ ገንዘብ ስንት ምን እንደሚያደርግ ገንዘብ እያወራችሁ ጠብቁ። ቲቲሎ ደግሞ ከዛፍ ላይ ምኗን ይዛ ትመጣለች? መሶቧን። እሺ፣ መሶበ ወርቄ ተሽከረከረች፣ አባይን ዞራ ወተት ተነከረች እያልኩ ሄዳለሁ። እሺ ጎበዞች።
Titilo, titilo, titilo.
ስንት ብላ ነገረቻት ማለት ነው።
Titilo, titilo, titilo. Titilo, titilo, titilo.
ጓደኞቼ ውስጥ እየተጫወቱ ነው። እኔ ደግሞ መሶቤን ላመጣ ነው። ጓደኞቼ መሶቤን ለማየት በጣም ጓጉተዋል። መሶበ ወርቄ ተሽከረከረች፣ አባይን ዞራ ወተት ተነከረች፣ በደንብ ነዋ፣ ያውም ፍራፍሬ ጭማቂውን ነዋ። መሶበ ወርቄ ተሽከረከረች፣ አባይን ዞራ ወተት ተነከረች። አበሉሾይ አጠጡሾይ በደንብ ነዋ፣ ያውም ፍራፍሬ ጭማቂውን ነዋ። መሶቤ መሶቤ። ጓደኞቼ መሶቤ ውስጥ ያለውን ፍራፍሬ ለማየት በጣም ጓጉተዋል። ፍራፍሬው አለ። ወደ ጓደኞቼ መሶበ ወርቄ ደስ ሲል፣ እኔ ደግሞ መሶቤን ይዤ መጣሁ። መሶቤን አያችኋት? መሶበ ወርቄን አያችኋት? መሶቤ ግን ማውራት ፈልጋለች። ቀላ ያልኩ ትንሽ ነገር ነኝ። ምንድናት?
እንጆሪ።
እንጆሪ አይደለሁም። እንጆሪ ቀይ ናት። የኔ ዘር አረንጓዴ ቢጫ አለ። ክብ ክብ ነኝ። እሺ።
ማንጎ።
እኔ አረንጓዴ አለሁኝ፣ ቢጫ አለሁኝ።
ወይን።
ጭፍልቅ አድርገው ሲያደርቁኝ ዘቢብ እባላለሁ። ዘቢብ አይታችሁ ታውቃላችሁ ወይ?
እኔ አይቼ አላውቅም። እኔም አላውቅም።
ቢታንያ ወይን ብላለች። እስቲ ክፈቻት። ወይን ትሆን እንዴ? ጥልጥል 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 እላለሁኝ።
ወይን።
ምንድን ናት?
ወይን። አዎ።
ምንድን ናት?
ወይን።
እስቲ ከፍተሽ አሳያቸው። በአጨብጭቡላት። ለምን የምትጠቅም ይመስላችኋል?
ለራሳችን፣ ለጤናችን፣
የሚጠጣው ወይን ለመስራት፣ ለሆድ ህመም።
ለሆድ ህመም ትጠቅማለሁ አለች። ሌላስ ለምን ትጠቅማለች?
ለደም።
ለደም። ኦ፣ ቀይ ስለሆነች።
ሌላ ጉንፋን የመጡ ለማባረር።
ጉንፋን ከመጣ ለማባረር። እሺ፣ ወይን ለምን እንደምትጠቅመን ታውቃለህ? እስቲ ምግብ በምንድን ነው የምታኝከው? አብዱል ንገረኝ።
በጥርስ።
እስቲ ጥርስህን አሳየኝ። ጎበዝ። እስኪ ጥርሳችሁ ለጥርሳችሁ ጤና ጠቅማለሁ ብላለች። ስናኝክ ጠንካራ እንዲሆንልን። አጥንታችን የቱ ጋር ነው ያለው? እስኪ አጥንት ንኩ። እዚህ ጋር፣ እዚህ ጋር ለአጥንታችሁ ጠቅማለሁ አለች። አጠቃላይ አትክልትና ፍራፍሬ በሽታ ይከላከልልናል። ስለመጣችሁ አመሰግናለሁ። አጨብጭቡ ለራሳችሁ። ልጆች፣ እዚህ ውስጥ የብዙ ሰው ሳንቲም አለ ብለውኝ ነው የመጣሁት። እስቲ ከፍቼ ልየው። ብዙ ሳንቲም አለ። የእኛም ሳንቲሞች በጣም ያምራሉ። ሳንቲሞቼ ያምራሉ፣ ምስል አለባቸው። ሳጥኔ ውስጥ ናቸው፣ ሳጥኔ ውስጥ ናቸው።
ሳንቲሞቼ ያምራሉ፣ ምስል አለባቸው፣ ሳጥኔ ውስጥ ናቸው። 5 ሳንቲም፣ 10 ሳንቲም፣ 25 ሳንቲም፣ 50 ሳንቲም፣ 100 ሳንቲም፣ 1 ብር ተቀምጠዋል በክብር። ሳንቲሞቼ ያምራሉ፣ ምስል አለባቸው፣ ሳጥኔ ውስጥ ናቸው። 5 ሳንቲም፣ 10 ሳንቲም፣ 25 ሳንቲም፣ 50 ሳንቲም፣ 100 ሳንቲም፣ 1 ብር ተቀምጠዋል በክብር። ሳንቲሞቼ ያምራሉ፣ ምስል አለባቸው፣ ሳጥኔ ውስጥ ናቸው። 5 ሳንቲም አገኘው፣ ሳጥኔ ውስጥ ከተትኩ፣ ሳጥኔ ተንኮሻኮሸ፣ በደስታ ዘለለ። 10 ሳንቲም አገኘው፣ ሳጥኔ ውስጥ ከተትኩኝ፣ ሳጥኔ ተንኮሻኮሸ፣ በደስታ ዘለለ። 25 ሳንቲም አገኘው፣ ሳጥኔ ውስጥ ከተትኩኝ፣ ሳጥኔ ተንኮሻኮሸ፣ በደስታ ዘለለ። 50 ሳንቲም አገኘው፣ ሳጥኔ ውስጥ ከተትኩኝ፣ ሳጥኔ ተንኮሻኮሸ፣ በደስታ ዘለለ። 100 ሳንቲም አገኘው፣ ሳጥኔ ውስጥ ከተትኩኝ፣ ሳጥኔ ተንኮሻኮሸ፣ በደስታ ዘለለ። የባንክ ሳጥኔ ሞላች፣ ሿሿ ማለት አቆመች፣ ሳንቲሞችን ጠገበች፣ ጠገበች፣ ጠገበች። የባንክ ሳጥኔ ሞላች፣ ሿሿ ማለት አቆመች፣ ሳንቲሞችን ጠገበች ጠገበች ጠገበች። 5 ሳንቲም፣ 10 ሳንቲም፣ 25 ሳንቲም፣ 50 ሳንቲም፣ 100 ሳንቲም፣ 1 ብር ተቀምጠዋል በክብር። 5 ሳንቲም፣ 10 ሳንቲም፣ 25 ሳንቲም፣ 50 ሳንቲም፣ 100 ሳንቲም፣ 1 ብር ተቀምጠዋል በክብር፣ ተቀምጠዋል በክብር፣ ተቀምጠዋል በክብር፣ ተቀምጠዋል በክብር።
Titilo, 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 titilo.
ተረት ተረት የላም በረት አላችሁ ልጆች። ዛሬ የምነግራችሁ አያቴ የነገረችኝን ተረት ነው። ብዙ ጦጣዎች ብልህ ቢሆኑ አንዳንድ ጦጣዎች ደግሞ በብልጠት በጣም ብዙ ትክክል ያልሆነ ስራ ሰርተው ያውቃሉ አለችኝ። አንዴ አንድ ብልጥ ጦጣ ምን አደረገች መሰላችሁ? የጫካውን እንስሳ በሙሉ ሰበሰበችና ለምን ገንዘባችሁን ዝም ብላችሁ በየቀኑ ከምትበትኑ እኔ ገንዘብ ያዥ ልሁንና ለምን እንደ ባንክ አትጠቀሙብኝም? ለምን እኔ ጋር አይቀመጥላችሁም? አንደኛ ትቆጥቡታላችሁ፣ በየቦታውም እያስቀመጣችሁ አይጠፋባችሁም አለቻቸው። ሁሉም በጦጢት ሐሳብ ተስማሙና ገንዘባቸውን ይሰጡ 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 ጀመር። ታዲያ ጦጢትም ገንዘቡ እየበዛ ሲመጣ አጓጓት። አንዳንዴ ታምታታቸው ጀመር። ቀበሮ መጥቶ እንዴ እኔ ባለፈው ወደ 20,000 ፍራንክ አስቀምጬ አይደል እንዴ እንዴት 10,000 ትይኛለሽ ሲላት፣ እንግዲህ 10,000 ነው ያስቀመጥከው። እንደገና እያንበሶ ይመጣና እንዴ ባለፈው ጊዜ እኔ ወደ 30,000 ፍራንክ አስቀምጬ አይደል እንዴ እንዴት ነው 29,000 የምትይኝ? 1,000 ፍራንክ የት ሄደ? እንዴ አየ አንበሶ ባለፈው ጊዜ ወስደህ አይደል እንዴ አለችው። ከዛም እንስሳቶቹ እርስ በርሳቸው ማውራት ጀመሩ። ይቺ ጦጢት ገንዘባችንን እያጠፋች ነው፣ ስለዚህ የሆነ ነገር ማድረግ አለብን አሉ። ከዛ በኋላ ምን እንዳደረጉ ታውቃላችሁ? ሁል ጊዜ ገንዘብ የምትሰበስብበት ዛፍ ጋር ሄዱና ጦጢቷን አገኟት። ከዚህ በኋላ አንፈልግም፣ የገንዘባችንን መጠን አሳውቂን፣ እንዲያውም አንቺ ጋር አናስቀምጥም አሏት። አይ እኔ የማቅላችሁ ነገር የለም ብላ ጥላቸው ሄደች። ልክ እንደሄደች ዛፉ ማውራት ጀመረ። አንድ ነገር ልንገራችሁ አላቸው። የዛፉን ድምፅ ስትሰማ እየሮጠች መጣችና ቀስ ብላ ማለት ነው፣ አንድ ነገር ብትነግራቸው ከኔ ጋር ትጣላለህ፣ ደግሞ ውስጡ ወርቅ አለ ብዬ አስቆርጥሃለሁ፣ ስለዚህ ምንም ነገር እንዳትናገር አለችው። ዛፉ ግን ብቆረጥም ልቆረጥ፣ እኔ ግን ለእነዚህ እንስሳቶች ታማኝ መሆን አለብኝ አለ። ዛፉ እንደወሰነ ስታቅ ጦጢት ብርር ብላ እየሮጠች አመለጠች። ዛፉ እንዲህ አለ፣ አይዟችሁ ገንዘባችሁ በሙሉ እኔ ውስጥ ተቀብሯል፣ ግንዴ ውስጥ ነው ያለው። ገንዘቡን ለማግኘት ግን እኔን መቁረጥ አለባችሁ። ስለዚህ ችግር የለውም ቁረጡኝና ተከፋፈሉ አላቸው። እንስሳቶቹ ግን እንዴ በፍጹም አንተ መጠለያችን ነህ፣ እንዴት እንቆርጥሃለን? በፍጹም አንቆርጥህም፣ ሌላ የምናወጣበትን መንገድ እንፈልጋለን ብለው ሌሊቱን ሙሉ እዛው ቁጭ ብለው ማሰብ ጀመሩ። ግማሾቹ እንስሳቶች ለአምላካቸው ይጸልዩ ነበረ። ልክ ንጋት ላይ ዛፉ ገንዘቡ ወደ ቅጠሎቼ እየመጣ ነው፣ ሊንጠባጠብ ነው አላቸው። እንስሳቶቹ ደነገጡ። ቀና ብለው ሲያዩ የዛፎቹ ቅጠል በሙሉ ገንዘብ ሆኗል። ሲቆርጡትም መልሶ የሚበቅል፣ ንፋስ መጥቶ ሲያወዛውዘው እንዳለ ገንዘቡ ወረደ። ሁሉም የየራሳቸውን ገንዘብ ወሰዱ። ጦጣም ስትመጣ በጣም ደነገጠች። ዛፉ እንዳለ በገንዘብና በሳንቲም ተሞልቶ ነበረ። ከዛን ጊዜ በኋላ ከዛፉ የሚወጣው ፍሬ እንዳለ የጦጣ ፍራንክ ተባለ። እንስሳቶቹም በጦጣ ፍራንክ መገበያየት ጀመሩ። ለጦጢትም ይቅርታ አደረጉላት። ተረቴን መልሱ፣ አፌን በዳቦ አብሱ አብሱ።
Titilo, titilo, titilo. Titilo, titilo, titilo.
አሁን ሰዓቱ የጨዋታ ሰዓት ነው። የምንጫወተው ደግሞ ዛሬ ያወራነው ስለ ገንዘብ አይደለ? የምንጫወተው ጨዋታ ምን እንደሆነ ታውቃላችሁ? ቁጥሮችን ነው። ቁጥሮችን እጠራለሁ።
ጓደኞቼ፣ እነዛ ብልሆቹ ጓደኞቼ ይደረደራሉ። አሁን ወደ ጨዋታ።
Titilo, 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 titilo.
እሺ ጓደኞቼ፣ ብልሆቹ ጓደኞቼ፣ አሁን ሰዓቱ የጨዋታ ሰዓት ነው። በጨዋታ ሰዓታችን እንግዲህ የምንጫወተው የቁጥር ጨዋታ ነው። ዛሬ ስለ ገንዘብ ነው ያወራነው አይደለ? ስለ ገንዘብ ጥቅም፣ ገንዘብ ቢኖረን ምን ማድረግ እንዳለብን ተነጋግረናል። ስለዚህ እስቲ ቁጥራችሁን ጮክ ብላችሁ ትነግሩኛላችሁ። ህሊናዬ፣ ቁጥርሽን እንደዚህ ደረትሽ ላይ አድርገሽ እስኪ ለልጆቹ አሳያቸው። ቢታኒያ አይደለ? ቢታኒያም ለልጆቹ አሳያቸው። ማን ነበረ ስምህ? ተመስገን። ተመስገንም ለልጆቹ አሳዩአቸው። ስንት ነው የሚለው? ያንቺ ስንት ነው ህሊና? አንድ። በእጅሽ አሳያቸው እስኪ። ቢታኒያ እስቲ አሳያቸው በእጅሽ ስንት ቁጥር ነው ያንቺ? ተመስገን አሳያቸው። እስቲ አንድ ላይ ሲነበብ 100 ስንት ነው?
123።
123። ጎበዞች። ስለዚህ አሁን 123 ነው አይደለ? ልክ ሳሳያችሁ ትቀያየራላችሁ ቦታ። እሺ፣ 321 ሁኑ። ቶሎ በሉ ጎበዞች። ስንት ነው? 123። ቶሎ በሉ እስኪ አሳዩ አለ ተመልካች። ስንት ነው? 123። ጎበዞች። እነዚህ ልጆች እንግዲህ በጣም ጎበዞች ናቸው። ቁጥሮችን አውቀዋል። ስንትን ሰርተዋል? 123 ሰርታችኋል። ሌላ ስንት ሰርታችኋል? ቅድም ሲያንብቡ 321። ከዛ ሌላ ስንት ሰራችሁ? ጎበዞች፣ አጨብጭቡ፣ ለራሳችሁ አጨብጭቡ በደንብ። ዱብ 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 ዱብ። ከቡድን አንድ ጋር የነበረን ጨዋታ ይሄን ይመስላል። አሁን ደግሞ ከቡድን ሁለት ጋር አብረን እንጫወታለን። ዛሬ ስለ ገንዘብ ነው ያወራነው። ገንዘብና ቁጥር ደግሞ ይገናኛሉ አይደለ? በጣም ጎበዞች። አሁን ወደ ቡድን ሁለት። አሁን ከሁለተኞቹ ቡድኖች ጋር ጨዋታውን እንጀምራለን። ይሄን ውድድር በየቤታችሁ ያላችሁ ልጆችን ከእኛ ጋር አብራችሁ ተጫወቱ። ፕሮግራሙ ካለቀ በኋላ እርስ በርሳችሁ መጫወት ትችላላችሁ። የጨዋታውን አይነት እነግራችኋለሁ። ቁጥሩን ልክ ስሰጣችሁ እንዲህ አርጋችሁ ትቆማላችሁ። እሺ፣ ታዩትና ስንት ደረሳችሁ ስላችሁ አራት ትሉና ከዛ ደረታችሁ ላይ ልክ እንደዚህ አርጋችሁ ትይዙታላችሁ። እሺ፣ ስንት ቁጥር ነው የደረሰ? ማራማዊት ስንት ቁጥር ደረሰች? አምስት። ጎበዝ ጎበዝ አብዱ፣ በጣም ጎበዞች። አሁን ቁጥሩን ሳሳያችሁ እንዳለ ቁጥራችሁን ይዛችሁ ቦታችሁን ትቀያየራላችሁ። ስድስት፣ ጎበዝ። ቀጥሎ አምስት፣ ቀጥሎ አራት። ጎበዞች። እሺ፣ እስኪ ቀጥሎ እንደዚህ ሁኑ። ጎበዞች። እስኪ።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make
ከብልሆቹ ጓደኞቼ ጋር የነበረኝ ቆይታ አስደስቶኛል። ምን ሲባል እንደምሰማ ታውቃላችሁ? ጊዜ ገንዘብ ነው ይባላል። የእናንተን ጊዜ ዛሬ በምን ተጠቀምንበት? አብረን በመጫወት፣ በመዝናናት። ጊዜ ገንዘብ ነው ተብሏል። ስለዚህ እኔ በፕሮግራም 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 አውጥቼ ምን ማድረግ አለብኝ? አጠናለሁ፣ ከልጆች ጋር እጫወታለሁ፣ ምን አደርጋለሁ? ስራ እሰራለሁ፣ ጊዜን ወደ ገንዘብ እቀይራለሁ። ወዳችኋለሁ። ቻው።